የደብረ ማርቆስ ከተማ ነጋዴዎችና የአካባቢው ነዋሪዎች ከግዳጅ ለተመለሱ የአማራ ልዩ ኃይልና ሚሊሻ 12 ሰንጋዎችን አበረከቱ። ሀገርን ከማፍረስ ለማዳን ያደረጉትን ተጋድሎና የተገኘውን ድል አድንቀዋል። እያያው ተስፋሁን።
ሕግን በማስከበር ዘመቻው የህብረተሰቡ ሁለንተናዊ ድጋፍ እንደቀጠለ ነው። በምስራቅ ጎጃም ዞን የደብረ ማርቆስ ከተማ ነጋዴዎችና የአካባቢው ነዋሪዎችም 300 ሺህ ብር ወጪ በማድረግ ነው 12 ሰንጋዎችን ገዝተው ከግዳጅ ለተመለሱ የአማራ ልዩ ኃይልና ሚሊሻ አባላት በስጦታ ያበረከቱት። ከደብረ ማርቆስ ከተማ የንግዱን ማህበረሰብ ወክለው የመጡት አቶ ጀግናው መሀሪ ሀገርን አደጋ ላይ ለመጣል ወራሪው ተስፋፊውና አሸባሪው ትህነግ ለዓመታት የሰራው ከፋፋይ ፖለቲካ እንዲያልቅለት የተካሄደውን ትግል አድንቀው ከህብረተሰቡ ያመጡትን ሰንጋ ከነመልእክቱ አስረክበዋል።
የምስራቅ ጎጃም ዞን ህዝብ የመከላከያ ሰራዊታችንና የአማራ ልዩ ኃይል ሚኒሻውን ቢሆን የሚከፍለው ዋጋ ውድ ህይወትን ነው። እኛ ግን ገንዘብን ነው፣ ንብረትን ነው፣ ሀብትን ነው። ስለዚህ እሱን ለመገደፍ ወደኋላ አንልም የሚል አቋም አለው። በቀጥታ የ27 ዓመት የኢትዮጵያን አንድነት የሚያፈራርስ የፖለቲካ ሴራ ስለተሰራብን የምር የምር መስዋዕትነት ለመክፈል እንኳን ንብረታችንን መስዋዕትነት ለመክፈል ወደኋላ እንደማንል የምስራቅ ጎጃም ህዝብ ኃላፊነትን ሰጥቶን የሰደደኝ አደራ ብሎ ይሄን መልእክት አስተላልፍልን። ለወንድሞቻችንም ሲጋደሉ ለነበሩት፣ በረፍት ላይ ላሉት፣ ለመጡት፣ ለተመለሱት ይሄን አስረክብ በጊዜያዊነት እንጂ እርዳታው ቀጣይነት አለው ብሎ አስረክቦኝ ነው መጣ አስረክብልን ብሎ ነው የላከኝ።
ለሀገር ሉዓላዊነት መከበር ህይወቱን ለሚሰጠው ሰራዊት የህዝቡን ደጀንነት በዚህ መልኩ ማሳየትና የሞራል ትጥቅን ማስታጠቅ ተገቢነት አለው ያሉት ደግሞ በስጦታው ላይ የተገኙት የምስራቅ ጎጃም ዞን አስተዳዳሪ አቶ አብርሃም አያሌው ናቸው። ስጦታውም የእንኳን በድል ተመለሳችሁ ነው ብለዋል።
አሁን ያለንበት ቦታ የልዩ ኃይሎች መጥተው ያረፉበት የረፍት ቦታ ላይ ነው ያለን። እንግዲህ እነሱን እንኳን ደህና መጣችሁ ጀግኖቻችን ናችሁ በሚል ለማብሰርና አለን ከጎናችሁ ለማለት ነው የተገኘ። የሰራዊትን አስፈላጊ ቁሳቁሶችን ማሟላት የመንግስትና የህዝብ ድርሻ ይሆናል ብዬ አስባለሁ። በእኔም እይታ በተለይ አሁን የትህነግን ቡድን በማፍረስ ደረጃ ትልቁን ሚና የአማራ ክልል ልዩ ኃይል፣ የሚኒሻ መዋቅሩ፣ የመከላከያ ሰራዊታችን በጦር ግንባር ቢታገልም ዋና ደጀን ሆኖ ግን ህዝባችን በሰፊው ሲያግዝና ሲደግፍ ቆይቷል። ስለዚህ ህዝብ የመሪነቱን ሚና ጭምር ያረጋገጠበት የድል ዜና ነበር ብዬ አስባለሁ።
በተለያዩ ግንባሮች ህብረተሰቡ ያልተቋረጠ ድጋፍ እያደረገ መሆኑን ያስረዱት የአማራ ክልል ልዩ ኃይል ፖሊስ ጤና ኃላፊ ኮሎኔል ስዩም ተፈራም እየተደረገ ላለው የሞራልና የገንዘብ ድጋፍ አመስግነዋል።
እስካሁን ድረስ አጠቃላይ የክልሉ ማህበረሰብ ለልዩ ኃይሉና ለመከላከያ ሰራዊት እያደረገ ያለው ድጋፍ ከሞራል ስንቅም ባለፈ ማጠናከሪያ የሚሆን የውሃ፣ የስጋ፣ የስኳር፣ የብስኩት በአጠቃላይ ለሰራዊቱ ስንቅ የሚሆን በምዕራብ ግንባርም በራያ ግንባርም ባለማቋረጥ ድጋፍ እያደረገ ነው። አሁን ደግሞ የምስራቅ ጎጃም ዞን ዋና አስተዳዳሪ፣ የምስራቅ ጎጃም ማህበረሰብና የነጋዴዎች ፕሬዝዳንት፣ ሌሎች የማህበረሰብ አካላት ከግዳጅ ለተመለሱ ለልዩ ኃይል ፖሊስ የሰራዊት አባላት ማጠናከሪያ የሚሆን 12 በሬ ይዘው መጥተዋል። ይሄም አጠቃላይ ለኛ እንደ ሰራዊት ህዝባችን ከጎናችን ያለ መሆኑን የሚያመለክት ስለሆነ በሰራዊቱ ስም እኔም ምስጋናን እየገለጽኩ ተረክቤያለሁ ማለት ነው።
ዞኑ ከዚህ በፊትም ከ25 ሚሊዮን ብር በላይ ድጋፍ ማድረጉም ተመላክቷል።